እመቤት ማንንም አሰማም፣ በራሷ ትተማመናለች። ሲበዛ የዋህ ናት። በቃ ገደል ግቡ ብትሏት ወደ ላይ ቀኝ ግራ ሳታይ ወደ ገደል ነው የምትገባው። በጣም የምታሳዝኝ ልጅ ናት።
እኔ ደግሞ በጣም የምወዳት በጣም የማደንቃት ናት። ሲጀመርም ያው ቻናሉ ከመሸጡ በፊት እሷን ብዬ ነበረ የምከታተለው። አሁን subscribe ን ካነሳው ቆየሁ፣ አረብ ሀገር ገረዴሽ ከተባለም በኋላ ማለት ነው።
እመቤት በጣም ምርጥ እህታችን ናት። ማሻላ ጎበዝ ናት። ስሪ፣ ቀጥይበት በዚሁ።
ያው ለራስሽ ብትሰሪም በደንብ እንደምታድጊ ተስፋ እናደርጋለን። ወደፊት
ትቀየራለች። የሚያሳዝነው ነገር እመቤት በጣም ከምወዳቸው ግንባር ቀደም አንዷ ናት። የዋህ ናት። እምባ ይተናነቃታል፣ እምባ ይቀድማታል። ስታወራም በቃ የምታውቀው ነገር የለም። ፊት ለፊት ነው የምታወራው። በጣም ታሳዝናለች። ማሻላ አላህ ጨምርላት። አሁን በጥቂቱ ቀን ደግሞ subscribe ከመጀመሪያው እጥፍ ያድጋል። ከመጀመሪያ አንስቼ subscribe አንስቼ ወደዚህ ገብቻለሁ። እናንተስ የት ናችሁ? Follow subscribe አድርጓት። ሰምታችኋል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የቻናላችን ቤተሰቦች እንዴት ከረማችሁ? እንዴት ናችሁ? እኛ አለን አልሐምዱሊላህ። ዛሬ አንድ ሁለት ሶስት አራት ሆነን ብቅ ብለናል። ባላህ ፍቃድ አልሐምዱሊላህ ጀማው እየሆነ ነው። ኢንሻአላህ እንግዳም ጨማምረን ዛሬ አራት ሶስት ሆነናል ባጭሩ። ነገ አንድ እንጨምራለን፣ አራት እንሆናለን። እንዴት ናችሁ? እስኪ ራስሽን አስታውቂ ሶፊ።
ሰላም አለይኩም ወረህመቱላሂ ወበረካቱ። ውድ የ YouTube channel ቤተሰቦቻችን እንዴት ናችሁ? ሰላም ነው ወይ? እኛ አለን አልሐምዱሊላህ። እናንተም በያላችሁበት ሰላም እንደምትሆኑ ተስፋ እናደርጋለን። እና ደግሞ ያው ዛሬ እንግዳችንን ራሜ ቲዩብ አሁንም በድጋሚ ያው አብረን ያለ ነው። ከአሁን በኋላ ኢንሻአላህ ጠዋሊ አብረን ነው የምንሰራው ኢንሻአላህ። እና ዛሬም እንግዳችን ሆና እንግዲህ ከኛ ጋር ቀርባለች። እኛ ደግሞ ያመጣ ነው አንድ አዲስ አነጋጋሪ የሆነ ነገር አለና በመጀመሪያ እሷ ራሷን ታስተዋውቅና ወደ ነገራችን እንገባለን ማለት ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የአሹና ሶፊ YouTube channel ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ በአሹና ሶፊ YouTube ላይ ብቅ ብያለሁ።
እና ብቅ ማለት ብቻ ሳይሆን ከአሁን በኋላ እንግዳችን ሁሌም እንግዳ ሳትሆን ቤተሰብ ትሆናለች ከኛ ጋር፣ እኛም እዛው እንደዛው ማለት ነው ኢንሻአላህ። እና ደግሞ ዛሬ እስቲ አሼ ይዞት የመጣው ነገር ምንድን ነው የሚለው?
የኔ ሀሳብ በእመቤት የተነሳ ነው። እመቤት ሁላችንም እንደምናውቃት በእመቤት ዙሪያ ብዙ ነገር እየተወራ ነው። ቻናሏ እንዴት እንደሸጠችው ምን እንደተፈጠረ አብረን አይተነዋል። እና አሁን ደግሞ እሷም ደግሞ ቻናሉ ከመሸጥም ይልቅ እሷ ደግሞ ከእሷ የነበረች ጓደኛ እኛ የአረብ አገር ገረዶች ምናምን ብለ ብቻ ለእኛ ያላትን ክብር አሳይተናለች። እና በጣም እናመሰግናለን። አሁን ሌላ የኔ ሀሳብ ምንድን ነው? ምን አለ መሰላችሁ? ብዙም ጊዜ አሁን ሀሳባችን እኛ የአረብ አገር ገረድ ማባለው ችግር የለውም፣ ስራ እየሰራ ነው፣ በስራችን ነው፣ በሌብነት አይደለም፣ ምንም አይደለም። ይሄ አያናድድም፣ ብቻ አለማወቋ ነው። ግን አሁን እኔ ያነሳሁት ሀሳብ ምንድን ነው? አብዛኛውም የአረብ ሀገር ሰራተኛ ሆነን በየቤቱ አለን። በትንሹ እንኳን የለም አነሰ ቢባል እንኳን 100,000 ሰው አይጠፋም ስደት ላይ፣ ኧረ ሴቶች ብቻ በትንሹ 100,000 ሴት ይኖራል። በትንሹ እንኳን በአስተያየት ራስ በራሳችን ቻናል ከፍተን ለምንድን ነው ራስ በራሳችን subscribe ማንደራረገው? ለምንድን ነው ማንከባበረው? እንደዚህ እኛ እኮ የኢትዮጵያ ቪዲዮ እያየን ያላቸው አውሮፓ፣ አሜሪካ፣ ጀርመን ያሉ ቪዲዮን ከጫፍ እስከ ጫፍ ጨርሰን እያየን፣ እነሱ ግን ለእኛ ያላቸው አመለካከት ገረድ በሚለው ነው ስያሜ የሚጠሩ ነው። ሀታ ሌላው ይቅርና በነገራችን ላይ አንቺ በሆነ አጋጣሚ ኢትዮጵያ ብትገቢ እኮ እንደ እብድ ወይም በባዶ እግርሽ ነው የምትገቢ ወይም በንቀት ነው የምትታይ። ክብር እንደሌለሽ ታውቂያለሽ አታውቂም? ማንኛውም ከአረብ ሀገር የሚሄዱና ከጀርመን፣ ከአሜሪካ፣ ከሌላ ከአውሮፓ ሀገር የሚሄድ ሰው አንድ አይደለም። እኛ ተንቀን ያለ ነው። ግን እኛ የኢትዮጵያ ቪዲዮ ከጫፍ እስከ ጫፍ የሚያየው ማን ነው? እኛ ነን። ሳውዲ ያለን ሰው ነው የምናየው። ግልጽ ሆነ ጉዳይ ነው።
ብቻ ሳይሆን አረብ ሀገር ያሉት።
አዎ፣ ኳታሩም አረብ ሀገር ያሉ ሰዎች የኢትዮጵያ የሚሆን የአሜሪካም ከጀርመን ከየትም ሀገር የሚለቀቀው ቪዲዮ ከጫፍ እስከ ጫፍ ጨርሰን የምናየው እውነት ለመናገር ያለማካበድ አረብ ሀገር ያለ ሰው ነው የሚያየው ባጭሩ። እና በተረፈው ደግሞ እነሱ ግን share አስደርጉልን ብትያለቸው ብቲ ራሱ ለምነሽ አያደርጉልሽም። ኢትዮጵያ ቻናል አለው አያደርጉልሽም። አንደኛ፣ ሁለተኛ ነገር ጀርመን አውሮፓ ማለትም የአረብ ሀገር ሰራተኛ የሆነ ቪዲዮ ቻናል አለን share አስታውቁልኝ ቻናሌን share አድርጉልኝ ብቲ ማንም አያደርግልሽም። ለምሳሌ አሁን ሀሳቤ ምንድን ነው? አሁን እሷ እንኳን በሱ ቪዲዮዋን የተከፈተው ቻናል እመቤትን አይተናል። የአረብ ሀገር ገረድ ነው የሚመለከትሽ እያለቻት ሰምተናል ቪዲዮውን። ልጅቷም እመቤት በአንደበቷ ተናግረዋለች። አሁን ሀሳቤ ምንድን ነው? ያን ነገር ሳይሆን እኛ አረብ ሀገር ያለ ነው ራስ በራሳችን follow subscribe ወይም follow ም ለምን አንደራረግም? ለምንድን ነው ማናናቁ እኮ ዋጋ የለውም። የ YouTube company ነው የሚከፍለው፣ ችግር የለም። ሁላችንም YouTube ቻናል ከፍተን ራስ በራሳችን follow ብንደራረግ subscribe ብንደራረግ በጣም ለውጥ እናገኝ ነበር።
አሁን ለምንድን ባጭሩ ኢትዮጵያ ያለው ቪዲዮ እያየን እኛ በራሳችን በመዳምም ይሁን በራሳችን እንዴት ችግር የለውም እናያለን። ግን አመለካከታቸው ለእኛ ያለ አመለካከት የወረደ ነው። ውጭም አውሮፓም ያሉት እንደዛው ነው። ሀታ channel share አድርግልኝ አስታውቅልኝ ብትይው ማንም አይሰማሽም። ስለዚህ ያለ ንቀት ተከባብረን ራስ በራሳችን subscribe መደራረጉ ዋጋ አለው። ከደሞዝ ውጭ ሁለተኛ ገቢ ነው። ምክንያቱም የሚከፍልሽ የዩቱብ شركة ነው፣ company ነው የሚከፍለው፣ ኪሳራ የለም። ለምንድን ነው እኛ የሌሎችን ቪዲዮ እያየን ለሌሎቹ ተጠቃሚ እያደረግናቸው እነሱ ለእኛ ምንም አይነት በጎ አመለካከት የላቸውም በሚለው ዙሪያ በእመቤት በኩል የተነሳ ቪዲዮውን ነው ትንሽ እኔ ራሴን ትንሽ ስለነካኝ ነው ሀሳቤ ይሄ ነው። እስከ አንቺ ምን ትያለሽ? አበዛሁት እኔ።
ማለት ያረባ በትክክል ነው እኮ። ማለት አሁን ለምሳሌ እኛ የምንሰራው ቪዲዮ ለእኛ ለራሳችን ማለት እዚህ አረብ ሀገር ላለን ሰዎች እኛ የምንሰራው ቪዲዮ ለእኛ ምንም መስሎ አይደለም የሚታየን። እዛ ውጭ ወጥቶ prank የሚያደርጉት የኛ ማለት አሁን አንድ ቁም ነገር የሚያስተላልፍ የኛ እሺ ተው ችግር የለውም፣ ግን አንድ ቁም ነገር የሚያስተላልፍ ሰው እንኳን ብታገኙ የሆነ አለ አይደል እንደዛኛው ሰው እይታም አይኖረውም። Normal ለምን እንደሚናቁም ራሱ አላቅም። ለምን ያላ ከራሳችሁ ጋር እኩል አብሮ ያለው ሰው ማሳደግ ለምን እንደሚደብራችሁ አላቅም። አሁን እንኳን normally ሌላ ሩቅ ሳትሄዱ እንኳን አንድ ላይ group ፈጥሮ ራሱ እንደዚህ እንረዳዳ ብሎ በሚገቡት ሁሉ የሚገርመው subscribe የሚያደርጉትና የማያደርጉትን የሚለዩ ሰዎች አሉ ማለት ነው።
Subscribe እንደራረግ ብሎ
እንደራረግ ብሎ group ከፍቶ በዛች ውስጥ እንኳን የሚለዩ ሰዎች አሉ። ያ ደግሞ መሆን የሌለበት ነገር ነው። ምክንያቱም ያም ሰው በቅንነት subscribe አድርጎ አንዱን አንዱን ቢያሳድግ ራሱም ደግሞ የተሻለ ደረጃ ላይ ይደርሳል። የአረብ ሀገር ገረዴ ከሚባሉት አማርኛዎች ውስጥ ሊወጣም ይችላል ማለት ነው። ብዙሃኖች እያየናቸው ነው።
ውርደት አይደለም የሰርተሽ ምንም
ይሄማ ስራ ነው። ምክንያቱም ለስራ ነው።
ግን የሚያሳዝነው ነገር ራስ በራሳችን እንተዛዘን
እና ብዙ YouTuber ኦች ደግሞ እስከሚያድጉ ድረስ አለቃቅሶ subscribe አድርጉኝ ምናምን ምናምን ብሎ ትንሽ ከፍ ካሉ እነሱ በብዙ ሰው YouTube እየሰሩ ምን እያሉ ቆይቶ እነሱ ትንሽ ከፍ ካሉ በኋላ ደግሞ በእነሱ አንድ ቪዲዮ ሲሰራ ምን እንደሚያደርጉና እንዴት እንደሚያደርጋቸው ያለፉበትን ሁሉ ረስቶ
በእኔ እንዳሰሩ አዘጋለሁ ማለት ጀምሯል። አሁን ስም ማንሳት ባንፈልግም ከአሁን በኋላ እኔ ቪዲዮ ላይ እንዳይሰራብኝ አዘጋለሁ እያሉ ነው ቻናሎች ያደጉት ማለት ነው።
እና ማለት ነው እና ያ ሁሉም አዘጉም አላዘጉም ምንም አደረጉ እነሱም እንደዛ ሆኖ ነው ያደጉት። እኛም በማንም ሰው መስራት እንፈልገንም አይደለም፣ ግን ቢሆን ያለፉበትን ወደ ኋላ ቢያዩ የተሻለ ነው። እና የአረብ ሀገር ገረዴ እንደምንባባለው ሁሉ እኛ የአረብ ሀገር ገረዴዎች ማለት ነው ይሄ ስራ ነው፣ ክብር ነው፣ አይናቅም። እና ደግሞ የአረብ ሀገር ገረዴዎች እኛ ራሳችንን ብናሳድግ የተሻለ ነው። አውስትራሊያ፣ አውሮፓ፣ ጀርመን ምን ምን prank እዛ ነው፣ እነሱ ቤት ነው። እንደነሱ ለምን አይሰራም? እንደዚህ ሁሉ ሰው አንድ idea ይዞ አይቀርም። እና በተረፈው አረብ ሀገር ያሉት በእርግጥ እንደነሱ በነፃነት ውጭ ወጥቶ prank እንደፈለገ ከማንኛውም ዜጋ መስራት ምናምን ባይችልም ያኔ እቤት ውስጥ ቢሰራ ሁሉም እንደ አቅሙ ነው።
ጉዳይ ነው። እንደ ሰው ያለነው ሀገር አንጻር ነው እንጂ ኢትዮጵያ ብንገባ አሁን እኮ እኛ ግዴታ ሆኖብን ነው እንጂ ኢትዮጵያ ብንገባ ብዙ የሚሰራ ነገር አለ።
ጀርመንም ላይ ያለው እኮ ህጋዊ የሆነ ሰው ነው እንጂ ሁሉም አይደለም። አንዳንዳቸው ብቻ ነው። ሁላችሁም አይተናል።
አንቺ በራስሽን ሀሳብ ጣል አድርግና በተለይ እኛ ራስ በራሳችን
ጀርመን ላይ ሆናችሁ የምትሰሩ ማለት ነው። እኔ የተወሰናችሁ ናቸው፣ ሁላችሁ አይደለም። ሁላችሁ አይደለም።
ተከታይ የሆነ አለ ሰው የሚመርጥበት ምክንያት ምንድን ነው?
ሀታ እነሱ ራሱ ውጭ ላይ እየጨፈሩ ማለት ነው።
ቢያልፍ ተወሰነ ምንድን ነው የሚጎዳው ነው?
አስል ስጨፍሮ ራሱ ማለት መንገድ ላይ ስጨፍሮ ራሱ እንደዚህ ጨቅጨቅ ወደዚህ ወደዚህ እያሉ አይደል እንደሚሰሩት። ለምን ይፈራሉ እነሱ ራሳቸው ማለት ነው። ህጋዊ ሆናችሁ ነው እዛ የምትፈሩት ማለት ነው። እኛም እዚህ ሀገር በሰው ሀገር ሁላችን በሰው ሀገር ነው። እናንተም እዛ በሰው ሀገር ሆናችሁ ነው እየፈራችሁ ነው ውጭ ላይ የምትሰሩት። ብዙዎች prank የሚሰሩት ማለት ነው በጣም መንገድ ላይ ሆኖ በጣም ይፈራሉ። ወደዛ ወደዛ ጨቅጨቅ ነው የሚሉት።
አሉም አሉም ቢሉም ባይሉም
ግን እዚህ ሳውዲ ሀገር ላይ የምትኖሩ እህቶች ሁላችሁ YouTube channel ክፈቱና እርስ በራሳችን ተባብረን follow ተደራርገን እርስ በራሳችን subscribe ተደራርገን አብረን እናድጋለን። ያ ነው ሁሉም ሰው እኮ በ YouTube ላይ ያደጉት እኮ በታዋቂ ስም ነው። በራሳቸው ያደጉት የሉም።
አንዱን አንዱ በአንዱ አንዱ አንዱን ስም
በማጥፋት እንደዚህ ነው። ለምን ይሄ የሚዲያ ስራ እንደዚህ ነው። በሚዲያ ላይ በታዋቂ ሰው ስም ቪዲዮ ይሰራል። ለምን እርስ በራሳችን ለማደግ ለዛ ነው እንጂ
ግን ደግሞ ከሆኑ በኋላ እነሱን ስም ስጠሪ ደግሞ ያኔ የሌለ ዛቻ
እንደዚህ ራሳችሁ አታካብዱ። ለምን እናንተ በፊት የነበራችሁበት ጊዜ እንዳትረሱ። አዎ ያኛው ማወቅ አለባችሁ ማለት ነው። ስለዚህ ኢንሻአላህ እኛም አረብ ሀገር ላይ የምንኖር እህቶቼ ሁላችሁ ማለት ነው YouTube channel ክፈቱ፣ ከዛ subscribe ተደራረጉ።
እኛም አለን፣ እናደርጋለን፣ share ም እናደርጋለን። እናንተም share አድርጉ። ወደ ዋትስአፕ፣ ወደ ኢሞ፣ ወደ ቲክቶክ፣ ወደ በየቤት ቦታ share አድርጉና ኢንሻአላህ እናድጋለን።
መተባበር ካለ
በአጭሩ ይሄን ያህል ካልን ይበቃቸዋል። አሁን ምን ለማለት ነው፣ እመቤት ካሳ ላይና እኔ subscribe አድርጋን ነበር። ተሸጠ እንደተባለ ነገሩ ጭቅጭቁ ሲጀመር እኔ subscribe ን አነሳሁት። አንድ ሰው ካልተመቸን subscribe ማንሳት እንችላለን። እሱ አሁን የአረብ ሀገር ገረድ የሚለውን ሀሳብ ተናግረ እይታችን በንግግሯ እናመሰግናለን። እንደዛ ብለ subscribe ያላነሳ ሰው አለ። የኛ ሰው አንዳንዴ አለረን አንቺ ተቃራኒ እንሆናለን። በተፈጥሮ ካይር ቦታ ወይም ጥሩ ቦታ ማየት ትተን ተሳዳቢ ጋር ወይም ደግሞ ነገረኛ ወይም ደግሞ ስትሰደቢ የሆነ አሁን እናንተ እንደዚህ ላድርጋት የሚለው ሰው follow በሳምንት ነው የሚያድገው። እያየን ነው። አስተሳሰባችንም ትንሽ ግራ ነው የሚያጋባኝ። አሁን አንቺ እየተሰደብ እንደዚህ ገረድ እየተባልሽ ራሱ subscribe ያላነሳ ሰው እርግጠኛ ነኝ ሞልቷል። ገብቶሻል? አሁን ምን ለማለት ነው? ሌላውን እንተውና እኛ ማንም share ያደርግልን ችግር የለውም። እዚህ አረብ ሀገር ያለ ነው። በአረብ ሀገር ባጭሩ ኳታር ምናምን አካቶ አረብ ሀገር ያለን ሰዎች በተለይ ሴቶች በጣም የሚያሳዝነው በእያንዳንዱ ለምሳሌ በትንሹ እንኳን በአስተያየት 100,000 ሰው አይጠፋም። ሌላውን ተውትና ራስ በራሳችን subscribe እንደራረግ። ሁላችሁም ቻናል ክፈቱ፣ አይቆጥርባችሁም። አንደኛ ነገር የመዳም ዋይፋ ነው የሚሰራው። ሁለተኛ ነገር ደግሞ ከስራችሁ ውጭ ትርፍ ነው። አንቺ ቤተሰብ የምትረጂ ነገር ከሆነ ለራስሽ የሚጠቅምሽ ነው የዩቱብ ሸሪካ ድርጅቱ የሚከፍልሽ። ስለዚህ ክሳራ የለውም። የሆነ ቻናል ክፈቱና ራስ በራሳችን subscribe እንደራረግ፣ ከምንሰዳደብ ይሻላል። እና ለማንኛውም ብዙ ወሬ አበዛን። እናመሰግናለን። ይሄ ነበር ሀሳባችን። Share፣ subscribe በማድረግ ቤተሰብ ሁኑ።
እርስ በርስ ተረዳዱ፣ አብረን እንሂድ።
ሸረኛ ምቀኛ አንሁን፣ አንከፍልበትም። Subscribe አድርጉ፣ እናደርጋለን፣ share ም እናደርጋለን ከቻላችሁ። ይህ ነው ሀሳባችን። ሰላም አለይኩም።
በያላችሁበት ሰላምና ጤና ከእናንተ ጋር።